Atmosphere is changing now.
መጽሐፍ ቅዱስ የያዛችሁ ለመግቢያ ኃይል የማነበው የሐዋርያት ሥራ መጽሐፍ Hojii Ergamootaa fuula 27 irra kan jiru lakkoofsa 21 irraa jalqabnee gadi dubbisna። ኢየሱስ ያድናል። በጌታ በኢየሱስ ስም አነበዋለሁ። ሳይበሉም ብዙ ቀን ከቆዩ በኋላ፣ ቁጥር 21 ላይ፣ 27፣ ምዕራፍ 27 ቁጥር 21፣ ሳይበሉም ብዙ ቀን ከቆዩ በኋላ ያንን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ፣ እናንተ ሰዎች ሆይ፣ ሰምታችሁን በሆነ ኖሮ ከቀርጤስ እንዳትነሱ ይህንም ጥፋትና ጉዳት እንዳታገኙ ይገባችሁ ነበረ። አሁንም አይዟችሁ ብዬ እመክራችኋለሁ፣ ይህ መርከብ እንጂ ከእናንተ አንድ ነፍስ እንኳን አይጠፋምና የእርሱ የምሆነውና ያድናል። አሜን። ቁጥር 23 ላይ በጣም ይህን ቃል በአጽንኦት እንድትሰሙ ፈልጋለሁ። የእርሱ የምሆንና ደግሞም የማመልከው የእግዚአብሔር መልአክ በዚች ሌሊት ባጠገቤ ቆሞ ነበረና እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል፣ እነሆም እግዚአብሔር ካንተ ጋር የሚወዱትን ሁሉ ሰጥቶሃልና አለኝ። ስለዚህም እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምነዋለሁና። ነገር ግን ወደ አንዲት ደሴት እንድንወድቅ ያስፈልገናል። በ14ተኛው ሌሊት በአድሪያ ባህር ወዲያና ወዲህ ስንነዳ መርከበኞች በኩለ ሌሊት ወደ አንድ መንደር የቀረቡ መሰላቸው። መለኪያ ገመድን ቢጥሉም 20 በሰው ቁመት አገኙ። ጥቂትም ቆይተው ሁለተኛ ቢጥሉ 15 በሰው ቁመት አገኙ። ድንጋያማም ወደ ሆነው ስፍራ እንዳይወድቅ ፈርተው ከመርከቡ በስተኋላ አራት መልሕቅ አወረዱ። ቀንም እንዲሆን ተመኙ። መርከበኞቹ ከመርከቡ ይሸሹ ዘንድ ፈልገው ከመርከቡ በስተፊት መልሕቅ መጣል እንዳላቸው አመካኝቶ ታንኳይቱን ወደ ባህር ባወረዱ ጊዜ ጳውሎስ ለመቶ አለቃውና ለወታደሮቹ እነዚህ በመርከቡ ካልቆዩ እናንተ ትድኑ ዘንድ አትችሉም አላቸው። ያን ጊዜ ወታደሮቹ የታንኳይቱን ገመድ ቆርጠው ትወድቅ ዘንድ ተዋት። አሜን። ቁጭ በሉ። ለቃሉ ክብር የሰጣችሁ ሙሽሮቹን በክብር ቁጭ በሉ። ኢየሱስ ያድናል። እስቲ አሜን በሉ። ለዚህ ቃል የሰጠሁት ርዕስ በዚህ ስፍራ ያላችሁ ቅዱሳን እድለኞች ናችሁ። ዛሬ መልእክት አለኝ። አሜን አሜን በሉ እባክህ። ኢየሱስ ጌታ ነው። መልአኩ ቆሞ ለጳውሎስ የተናገረውን ቃል ነው ዛሬ የምነግራችሁ። አሜን። እንደዚህ በሚል ርዕስ ነው፣ አትፍራ፣ መቆም በሚገባ ስፍራ ትቆማለህ በሚል ርዕስ። ላፑራ ዲያላባ ሙሽራ ሙሽሪትን ጨበጥ ያደርግና ይነግራታል። አትፍሪ በላት፣ እኔን አግኝተሻል በላት። ሃሌሉያ፣ ኢየሱስ ያድናል። እሺ ሙሽሪትም በይዋ ምን ችግር አለ? አትፍሪ በይ፣ እኔን አግኝተሃል በይ። ደግሞም ኢየሱስ አለ። ክብር ይሁን፣ ክብር ለኢየሱስ ይሁን። አሜን አሜን። ጨብጠውና እንደዚህ በለው፣ አትፍራ በለው እባክህ። አልተናገራችሁም ይሄን ቃል። አትፍራ በለው እባክህ። ልትቆም በለው እባክህ። የሚገባ ስፍራ ላይ ልትደርስ በለው፣ በሚገባ ስፍራ ላይ ትደርሳለህ በለው እባክህ። Wow! ያመነ ከወንበር ላይ ብድግ ብሎ ዘለው አሜን ይለኛል። አልሰማም። አንድ ሰው ጮኾ አሜን በሉ እባካችሁ። አትፍራ። አሜን። አትፍሪ። ይሄንን ቃል የተናገረው መልአክ ተገልጦ ነው። ማቱራ ባሻካ በጣም ይገርማችኋል። ይሄ ፈጠን ብዬ መናገር እፈልጋለሁ። በኢየሩሳሌም ላይ ጳውሎስ ወንጌልን በተናገረ ጊዜ በጣም ተነስተውበት እንዳይናገር ሲያስጨንቁትና ሲያስሩት እናያለን። ምን እንዳይል? ምን እንዳይል? ወንጌሉ እንዳይናገር፣ ስለ ኢየሱስ ክርስቶስ አዳኝነት እንዳይሰብክ፣ ለሰው ሁሉ እንዳይናገር ሲከለክሉት እናያለን። የያዙት ቄሳሮች ናቸው፣ ፈሪሳውያንና ሰዱቃኖች ናቸው። ምን እንዳይል? እንዳይሰበክ። ለብዙ ጊዜ በእስር ቤት ካቆዩት በኋላ እጅግ ብዙ ክርክር ነበረ። እግዚአብሔር መንፈስ ነቢያትን ነግሮት ነበረ። ጳውሎስ በቃ አለቀልህ፣ ከዚህ በኋላ ሞት አለ ምናምን እያሉ ሲነግሩት ምን እንድን ያላቸው? አታስፈራሩኝ አላቸው። አጠገብ ያለው ገፋ አድርገውና አታስፈራራኝ በለው እባክህ። በጣም የሚገርመው ይሄ አታስፈራራኝ ብሎ ጳውሎስ የሚናገረው ለነቢያት ነው፣ ትንቢት ለሚነግሩት። ከዚህ በላይ አለ ልሆንለት ልሞትለት ይገባኛል አለ።
አሜን በሉ ባካችሁ። ገፋ አድርገውና ለወንጌል በለው ባክህ፣ ከዚህ በላይ በለው ባክህ፣ ይገባል በለው ባክህ። አይደለም መታሰር ምን ማለት መሞት መሞት ይገባኛል። አይደለም መታሰር፣ አይደለም በሰው ፊት አስቁሞኝ ማዋረድ ቀርቶ እስከ ሞት ድረስ ይገባኛል። ስለዚህ አታስፈራሩኝ በዚህ ትንቢታችሁ አለ። ማቻካ ፓራዲ አላባ። አሜን በሉ ባካችሁ። ገፋ አድርገውና እኔ ቆርጫለሁ በለው ባክህ። Wow፣ ለዚህ ወንጌል በለው ባክህ፣ እስከ መጨረሻ በለው ባክህ፣ እስከ ሞት ድረስ በለው ቆርጫለሁ በለው ባክህ። ኢየሱስ ያድናል። ጩሁና በል፣ ጩሁና አንድ ጊዜ ኢየሱስ ያድናል በለው ባክህ። ኢየሱስ ያድናል። ይህንን የክርስቶስን ወንጌል እስከ ምን ድረስ? እስከ መጨረሻ ቆርጫለሁ አለ። ጳውሎስ ሕጋቸውንና የነሱን ሴራ በተቃወመ ጊዜ ነው የያዙት። ኢየሱስን በገለጠ ጊዜ እንዴት እንደሞተ፣ እንዴት እንደተነሳ፣ እንዴት ደማስቆ ላይ እንደተገለጠለት፣ እንዴት እንደበራለት ሲናገር ደስ አላላቸው። አንተ ለምን ትከሳለህ አሉት። ለምን እኛ እንደገደልነው አድርገህ ታወራለህ? አቁም አሉት። አላቆምም አለ። ገፋ አድርገውና አይቆምም በለው እባክህ። ስለ ኢየሱስ እናገራለሁ በለው። ሙሽሪትም ሙሽራ በሚቀጥለው ዘመናቸው ስለ ኢየሱስ ይናገራሉ። አሜን። ትልቅ እድለኛ ናችሁ። ይህን ቃል በመናገር ሰዓት በመጋባታችሁ ምክንያት ቅባት ያገኛችኋል። ገፋ አድርገውና አትቆምም በለው እባክህ። አይታየኝም እዛ መጨረሻ ላይ ንገረው፣ አትቆምም በለው እባክህ። ትሄዳለህ በለው እባክህ። አይደለም በኢየሩሳሌም ገና በጣሊያን ገብተህ በቄሳር ፊት ትናገር ዘንድ አትቆምም። አሜን በለው እባክህ። መንገድ ላይ የሚነሳ የትኛውም ወጀብ፣ የሚነሳ የትኛው ማዕበል ሊያስቆምህ አይችልም። የትኛው ማጣት፣ የትኛውም ስብሰባ፣ የትኛው ማዕበልና ወጀብ ምን አይልም፣ አያስቆምህም። ገፋ አድርገውና አልቆምም በል እባክህ። ጃላባ የፈራችሁ ሰዎች አላችሁ፣ የጨነቃችሁ ሰዎች አላችሁ። ቃል ሰምቻለሁ፣ አትፍራ የሚል ቃል። አሜን በሉ ባካችሁ። አትፍራ፣ ትሞታለህ አይደለም የሚለው፣ ላቆም የሚገባ ስፍራ አለ። ክብሬን እንድትገልጥ የምፈልገው ስፍራ አለ። እዛ ስፍራ አደርስሃለሁ። በኢየሱስም አንድ ሰው መድረስ ይሆንለታል። ከወንበር ላይ ብድግ ብሎ ዘለው አሜን ይለኛልስ። ያ ላበውራ ዲያናማ አጠገቡ ጨብጠውና አትፍራ በለው እባክህ። ወሬ እየሰማ በለው፣ ነገር እየሰማ በለው፣ የከበቡን አይተ በለው፣ የሚያስጨንቁን አይተ በለው፣ ዘመኑን አይተ በለው፣ እንዳትፈራ በለው እባክህ። ብራታካያ አንድ ሰው አሜን ይለኛል። ምን እንዳትል፣ ምን እንዳትል፣ ምን እንዳትል። ይገርማል። ይሄ ቃል የመጣው የት ነው ብትሉኝ ከባድ ማዕበልና ወጀብ ውስጥ ነው። ይገርማቸዋል። ተነስተው ከኢየሩሳሌም ተነስተው ወደ ኢጣሊያ ለመሄድ እጅግ ሶስትና አራት መርከብ ጨርሷል። By the way ጣሊያን ለመግባት የመጀመሪያው መርከብ ላይ ችግር አልነበረም። ግን ቀርጤስ ጋር ሲደርሱ ጳውሎስ አየ፣ መንፈሱ ሲያየው ጥሩ አልነበረም። ጊዜው የጾም መዋቻ ጊዜ ነበረ፣ ጾም ወቅት ነበረ እና ሲያይ ጥሩ ስላልነበረ በመንፈስ ስለተረዳ ነገራቸው። ለነ ቴርቱሎስ ሲነግራቸው፣ ለነ ዩልዮስ ሲነግራቸው አልገባው፣ ምንም አልተረዳም። ከእንደገናም ለመርከቡም ባለቤት ነገረው፣ ጥሩ አይደለም አለ። ምን አይደለም? ጥሩ አይደለም። የማየው ነገር ከፊት ለፊት ያለው ነገር ጥሩ አይደለም። ስለዚህ እባካችሁ አሁን እንዘጋይ አላቸው። የሚገርመው ይሄንን መገለጥ ይሄንን መረዳት አልነበራቸው፣ አላወቁትም። የጳውሎስን ቃል ከማመን ይልቅ አለ የመርከቡን ካፒቴን ታምኖ ስለነበረ እያዩ ተነስተው የደቡብ ንፋስ ሲመጣ እያዩ ተነስተው ተከትለው ምን ሆኑ? ወጡ። ይገርማል። ትንሽ እንደሄዱ ከባድ የተባለ ንፋስ ተነሳባቸው። ይሄ ሰውዬ ሰምቷል። አትሂዱ፣ ጥሩ ነገር የለም። በመንፈስ ነው ያየው። በምንድን ነው ያየው? እስኪ በመንፈስ በሉ እስኪ። በመንፈስ ሲመለከት ጥሩ አይደለም ብሏል። እነዚህ ሰዎች ደግሞ የመንፈስ ጉዳይ አይገባቸው። አጠገብ ያለውን ገፋ አድርገውና የመንፈስ ጉዳይ ይግባ በሉት ባካችሁ። አዎ እግዚአብሔር ሲናገር እግዚአብሔር ሲገልጥልህ ይግባ በለው እባክህ። አንዳንድ ሰዎች አሉ የእግዚአብሔርን ድምፅ እየሰሙ አልፎ የሚሄዱ ሰዎች። ነገራቸው፣ ግን ሊረዱት አልቻሉም። እና ከእግዚአብሔር ድምፅ ይልቅ ከጳውሎስ አፍ ከወጣው ቃልና መገለጥ ይልቅ የሰውየውን ጥበብ ታመኑ። የካፒቴኑን፣ የመርከቡን ካፒቴን ወይ ደግሞ የመርከቡን መሪ ዋናው ሹፌር ታምነውታል። ወዳጄ ይሄንን ችግር ይሄንን መከራ በሹፌር አትወጣው፣ በሆነ መሪ አትወጣው። የምትወጣው ቃሉን በመስማት ብቻ ነው። ገፋ አድርገውና አሜን በል እባክህ። ገፋ አድርገውና ንገረው፣ ይሄንን ዘመን በለው እባክህ የምትሻገረው በለው እባክህ ቃሉን በመስማት ብቻ ነው። Yes፣ በደሞዝ ታምነህ አይቻልም። በእውቀት ታምነህ አይቻልም። የሚቻለው ቃሉን በመስማት ነው። ቃሉን የሰማ ሰው ይሻገራል። Hello፣ አንድ ሰው ዘሎ አሜን ይለኛል ከወንበር ላይ። ቃሉ ምን ያለ የሰማ ሰው፣ ቃሉን የያዘ ሰው ምን ያደርጋል? ይሻገራል። ለዘላለም ለንጉሱ ሙሽራ ሆነናል። አሜን በሉ ባካችሁ። አንድ ቀን ሊወስደን ይመጣል። አሜን በሉ እስቲ። እሷን አሁን የሚወስደው ሀብቴ ነው። ነገ ደግሞ ሁላችን የሚወስደው ማን ነው? አላውቅም። ደግሞ ነገ ተረኞች እዚህ ቁጭ ብሎ ሰብስቧል ፊት ለፊት ላይ። ኢየሱስ ያድናል። ሁሉም ተረኛ ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ጌታ ይባረክ። እዛ ሰፈርም ተረኛ አለ። ያው እሺ፣ ያድናል። ስለዚህ ምኑን ታመኑት? ምኑን ታመኑት? ምኑን ታመኑ? No, no, no፣ ካፒቴኑን ታመኑት። ጳውሎስ ካመጣው መገለጥ ይልቅ፣ ከእግዚአብሔር ድምፅ ይልቅ መሪውን ታመኑ። ወዳጅ እኔ እነግራችኋለሁ፣ በእውነት ነው የምላችሁ። እግዚአብሔር ከተናገረ እኔ ጠቅላይ ሚኒስትርም ቢሆን አልታመንም። እሱ ካለ ግን እደገፋለሁ። አሜን አትሉም? እኔ ቃል ካለ እደገፋለሁ። ስለዚህ በዚህ ዘመን ውስጥ በዚህ ሁኔታ ውስጥ ማምለጥ የሚቻለው ምን ስትይዝ ነው? Hello፣ ምን ስትይዝ ነው? ገንዘብ ስላለ አታመልጥም። ሰው ስላለ አታመልጥም። እውቀት ስላለ አታመልጥም። ቃሉን ከያዝክ ግን፣ አሜን ብሎ ባካችሁ፣ ድምፁን ከያዝክ ግን፣ hello hello፣ የትኛውም አውራቂስ የተባለ ንፋስ እንዲህ የተገለባበጠ አንተ ምንም አትሆንም። ማቻላ ሰፈርን ሊያናውጠው ይችላል፣ ግን አንተን መንካት አይችልም። Hello፣ ብድግ ብሎ ዘሎ አንድ ሰው አሜን ይለኛል። ያ አቻና ማታካያ ጨበጥ አድርገውና ንገረው፣ ልትቆም በለው እባክህ፣ በሚገባ ስፍራ ላይ ትቆማለህና አሁን በለው እባክህ የተነሳውን ማዕበል አይተ በለው፣ ችግር አይተ በለው አትፍራ። ይሄ ከሰማይ የመጣ መልአክ ቆሞ አትፍራ ያለው ማታራባያ አሜን በሉ ባካችሁ። ቀጣይም እንግዲህ እነ ጆን ነግራችኋለሁ፣ እንዳትፈሩ ታገባላችሁ። ብዙዎች ይቀጥላሉ። ገሜ አትፍራ፣ ወጪውን አይተ እንዳትፈራ ታገባለህ። ማዕበሉን አይተ እንዳትፈራ ታገባለህ። ኢየሱስ ያድናል። Hello፣ አንድ ሰው ጩውና አልፈራም በል እባክህ። አለ ጌታ። ማን አለ? አንተ ምን አለ ስላገባ ነው ጨርሰሃል። አሁን ያንተ ዘመንና የዘመን ከባድ ነው። እውነት ውሸት ግን ምን አትበል፣ ገፋ አድርገውና ንገረው እያየ ጃባራዲያ ላባሳ ካፓራዲያ አሜን ብሉ ባካችሁ። እያየሻ ግንባሩን እያየ ንገረው። ይሄ ትንቢት ነው። መልአኩ ነው ቆሞ የነገረው። ምን አትበላለው? አትፍራ። እፈይ አሜን። ምን አትበል? አትፍራ። በጣም እኮ by the way የሚያስፈራ ቦታ እኮ ነው። እውነቴን የምላችሁ በጣም ቦታው ያስፈራል። አንድ ነገር ልንገራችሁ፣ ከፍ ብላችሁ ላንብብላችሁ፣ እዚህ ጋር ላንብብላችሁና ከዛ እንሄዳለን። ቁጥር 20 ላይ ምዕራፍ 27፣ ምዕራፍ 7 እንደዚህ ይላል። ብዙ ቀንም ፀሐይን ከዋክብትንም ሳናይ ትልቅ ነፋስም ሲበረታብን ጊዜ ወደፊት እንድናለን የማለት ተስፋ ሁሉ ተቆረጠ። Hello፣ ምን አለ? ረዥም ቀን ቀን የሚባል አላየንም አለ። የሚመራው እንኳን ሰማይ ላይ ከዋክብት የሚባል አላየንም። እናንተ አይከብድም? ማታ ማታ እኮ ስትወጣ እኮ እልም ባለበት ጨለማ ምን ታያለህ? ከዋክብት። እዛ ባህር ላይ ግን የለም አለ። ምን የሚታይ ነገር የለም አለ። ያ ብቻ ቢሆን ጥሩ ነበረ። ንፋሱም በረታብን ይላል። ምን አለ? Hello hello፣ ንፋሱ ምን ሆነ? ምን ሊያደርግ? ሊጥላቸው ገብቷል። ሊገላ። እጅግም በረታብን፣ እጅግም አያሌ ቀን በረታብን። ንፋሱም በረታ፣ ጨለማውም በረታ። የዛን ሰዓት አለ ማንም ሰው የሚድን አይመስለኝም፣ ተስፋ ቆረጥኳል፣ እኔም አልድንም አለ። በዚህ ሰዓት ነው እንግዲህ በዛ ማዕበል መካከል መልአኩ መጣ። አሜን በል እባክህ። ብርሃን የለም፣ ቀን የለም። Hello፣ የሰማችሁ ነው። እልም ያለ ጨለማ ነው። እዛው ማዕበሉ አለ፣ ወጀቡ አለ፣ እያናወጣቸው መልአክ መጣና በቀኙ ቆሞ እንደዚህ አለ፣ የማመልከው አሜን የሱ የሆንኩት በአጠገቤ ቆሞ እንደዚህ አለኝ አለ። መቼ? በዛ ማዕበል ውስጥ፣ በዛ ጭንቅ ውስጥ፣ በዛ ችግር ውስጥ አጠገቤ ቆሞ እንደዚህ አለኝ። እስኪ የማመልከው በሉ ባካችሁ፣ ተናገር፣ ቃል አውጣ። የማመልከው በሉ ባካችሁ፣ የሱ የሆንኩት በሉ እስኪ አይተወኝም በሉ ባካችሁ። ያ ተናግሮኛል፣ አይተወኝም። እጅግ ብርቱ ንፋስ ተነስቷል፣ ግን አይተወኝም። በጣም በአያሌ ቀን መከራ አለ፣ ግን አይተወኝም። Hello፣ አንድ ሰው እስኪ አይተወኝም በሉ ባካችሁ። አይተው የማመልከው የሱ የሆንኩት wow፣ ካጠገቤ ቆሞ መልአኩ ልኮ እንደዚህ አለኛል፣ አትፍራ። በጣም እኮ ያስፈራል። እሱም በስጋው ጨርሷል፣ እጅግ ያስፈራል ብሏል። ምን ይላል? ያስፈራል። ማንም ሰው ሚድን አይመስልም አለ። ግን ለካ የሚገርመው እኔ የገረመኝ ነገር ልንገራችሁ። ይህን ቃል ሲናገር ጳውሎስ ማዕበሉ ሳይቆም፣ ወጀቡ ሳይቆም፣ ምሽቱም ሳይነጋ ጳውሎስ ተስፋ ተሞላ። ማዕበሉ አልቆመም፣ የሚያስጨንቀው ነገር አልቆመም፣ ግን በተስፋ ተሞላ። አሁን የተሞላ ተስፋ እሞታለሁ የሚል ሳይሆን እኖራለሁ። አሜን በሉ ባካችሁ። ሄጄ ቄሳር ፊት ቆሜ ኢየሱስ ያድናል እላለሁ። አሜን በሉ ባካችሁ። የሞተው የተሰቀለው ያድናል እላለሁ። ምን እላለሁ? ያድናል እላለሁ። ጨለማው እያለ፣ ማዕበሉ እያለ፣ ችግሩ እያለ ጳውሎስ በተስፋ ተሞልቷል። ማዕበል እያናወጠው ሰውየው ዘና ብሏል። ላታና ማሳካ ለካ የማዕበሉ መቆም ሳይሆን ሰውየውን የሚያረጋጋው ከሰማይ የመጣ ቃል ነው። Hello አሜን ትላላችሁ? ከሰማይ የመጣው ቃል ሰው ምን ያደርጋል? ያረጋጋል። እሳት እየነደደ መከራ እያለ ሰውየው በተስፋ ተሞልቷል። ፕራታካያ ጨብጦና እንደዚህ በለው እባክህ። አያያያያያያያ ማዕበሉ በለው እባክህ እያለ በለው አንተን በለው እባክህ የሚያረጋጋ የማዕበሉ መቆም ሳይሆን ቃሉ ነው በለው እባክህ። Yes፣ ድምፁ ምን ያደርጋል? Settled ያደርጋል። አንድ ጊዜ አሜን በሉ ባካችሁ። አዎ ዓለም መቼም አትረጋጋም፣ ግን ቃል መጥቶልኛል። Hello አንድ ሰው አሜን በሉ ባካ። ምን የሚል ቃል? አትፍራ የሚል ቃል፣ አትፍራ የሚል ቃል። ወራዲያና ማሳካ የዓለም ኢኮኖሚ እጅግ ዋሽቷል፣ እጅግ ጭንቅ ነው፣ ግራ ያጋባል። ግን ምን አትበል፣ አትፍራ። አሜን። አሁን አንተን የሚያበረታ ዶላር መጥቶ አይደለም፣ ገንዘብ መጥቶ አይደለም፣ ቃል መጥቶ ነው። ማቱራ ባሻካ ቃል ወደ አንቺ ሲመጣ ሁሉ ሰላም ነው። አሜን አትልም? ምክንያቱም በገንዘብ አትገዛማ። ያንን ተስፋ ያንን እምነት በገንዘብ አትገዛም። ኢየሱስ ጌታ ነው። እውነት ውሸት? በቃ በገንዘብ የሚገዛ ነገር ቢኖር ቤት ነው፣ መኪና ነው። ቤት ራሱ ማለት ነው እሱ ከሌለበት ሰላም የለም። የሰማችሁ ነው። ድንገት ገንዘብ ስላለ ምግብ ልትበላ ትነሳለህ፣ ግን appetite ኡን የሚሰጠው እሱ ብቻ። ያ ካልተከፈተ እያማረ ይቀራል ጮማው ገንዘቡን ይዘ የሰማችሁ ነው። እሱ ካልከፈተ የለም። አይ እጄ በቃ ታክሜ ድናለሁ ካልክ መድኃኒቱን መድኃኒት የሚያደርገው እግዚአብሔር ነው። መድኃኒቱ ትገዛለህ እንጂ ፈውሱን አትገዛም። ነገር ግን ቃል ከመጣ hello አሜን አሜን። ቃል ከመጣ በሉ እባክህ፣ ቃል ከመጣ በሉ እባካችሁ፣ ማዕበሉ ሳይሄድ ችግሩ ሳይሄድ ማለት ነው። ሃላዲያ ሰውየው በተስፋ ተሞልቷል። ማታ ቀና ብሎ ትንቢት እየተናገረ ነው። አሁን ለማምለጥ ሳይሆን የሚጨነቀው ሰውየው ምን ለማለት ነው? ሰዎችን ለማጽናናት ነው። እዛ ለሚቸገሩ ይሄን ድምፅ ለማይሰሙ ሰዎች ምን ሊያደርግ ነው? ሊናገር ነው። ጨብጠውና እንደዚህ በለው እኮ ራታካ እኔ በል እባክህ ተስፋ ለሌላቸው ሰዎች ተስፋ ነኝ በል እባክህ፣ ማጽናናት ነኝ በል እባክህ፣ ብርሃን ነኝ በል እባክህ። ኧረ በኢየሱስም ብርሃን ይሁኑ። ይገርማል። ከዛ እንደዚህ አለ፣ እባካችሁ መጀመሪያ ሰምታችሁም ቢሆን ኖሮ ጥሩ ነበረ። የሰማችሁ ነው። መጀመሪያ ምን ብላችሁም ቢሆን ሰምታችሁም ቢሆን ኖሮ ጥሩ ነበረ። አሁን ግን እላችኋለሁ አለ የሱ የሆንኩት አሜን የማመልከው በዚህ በማዕበል ወጀቡ መካከል መጥቶ እንደዚህ አለኝ አለ፣ አትፍራ። አሜን በሉ እባካችሁ። ምን አትበል፣ አትፍራ። በቄሳር ፊት ትቆማለህ፣ ባህር ውስጥ አትቀርም። ቀጥታ ሮም ገብተህ ጣሊያን ገብተህ ትሰብከኛለህ ብሎታል። አሜን በሉ እባካችሁ። ትናገራለህ። ያ ብቻ አይደለም፣ በአንተ ምክንያት አለ በዚህ 200 ስንት ነው የሚለው? 200 ስንት 200 ስንት ይላል መጽሐፉ? 260 260 የሚያክሉ ምን ብያለሁ?
ሰጥቻለሁ። እነዚህ ነፍሳት አይጠፉም አለ። ለአንተ ምን ብያለሁ? Hello፣ ለአንተ ምን ብያለሁ? ማዕበል ውስጥ እያለ ለአንተ ምን ብያለሁ? እነዚህ ነፍሳት ምን ብያለሁ? ሰጥቼሃለሁ። ምን አይሉም እያለ ነው። አይጠፉም። አንተ አትጠፋም፣ እነሱ ምን አይሉ? አይጠፉም። መርከቡ ሊሰባበር ይችላል፣ ግን ነፍሳት ምንም አይሉ፣ አይጠፉም፣ አይሞቱም። አሜን በሉ ባካችሁ። ጃላታ ራባሽ። ጳውሎስ ይገርማል። የነፍሳት አገልጋይ ነው። የምን አገልጋይ ነው? የነፍሳት፣ ብዙዎችን ለማዳን የወጣ ነው። ታዲያ እዛ ለማዳን እየወጣ እዚህ መርከቡ ላይ ከሞቱማ ምኑ ተልኮ ተሟላለት? እግዚአብሔር ይህን ስለሚያውቅ አሳልፎ ለማን ሰጠው? ለጳውሎስ። ማዕበሉ እነዛን ሰዎች እንዳይበላ፣ እሱንም እኮ ያሰረዋል። ወታደሩም አለ እኮ፣ ይሰማችሁ ነው። እነ ዩሶ እነ ኢየሱስ ሎስ የሚባሉ ሰዎች ከእሱ ጋር አሉ። የመርከቡ ካፒቴኑ ጭምር ማለት አስከፍሎት፣ ለነሱ ግን ነፍስ ነው የሆነው፣ ፈውስ ነው የሆነው። አሜን በሉ ባካችሁ። ገፋ አድርገውና አትፍራ በለው፣ ጀኢን አትፍራ በለው፣ ማዕበል ወጀቡ በለው፣ አይገልህም በለው፣ ትደርሳለህ በለው እባክህ። አሜን በሉ ባካችሁ። ገፋ አድርገውና መድረስ ያለብህ ሰፈር አለ በለው እባክህ። ልትቆም የሚገባ ነገር አለ በለው፣ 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 ወንጌሉን በለው እባክህ። ይዘህ በለው የምትገለጥበት ሰፈር አለ በለው እባክህ። ከተማ አለ በለው። ስለዚህ በለው አትፍራ በለው እባክህ። አትሞትም በለው እባክህ። ኧረ አንድ ሰው አሜን በለው እባካችሁ። መንገድ ላይ አትቀርም። ያንተ ዝማሬ ይሄዳል። ያንቺ ስብከት ይሄዳል። ያንተ ነገር ይሄዳል። የከበበ በኢየሱስ ስም አይበላም፣ አይገልሽም፣ አይገለኝም፣ አያጠፋኝም። አሜን። እስኪ አሜን በሉ ባካችሁ። ዛላታና ማጋጃላ ዲያላባይ። እዚህ ቤት መልእክተኛ አለ፣ የብርሃን ሰው አለ። Hello፣ የብርሃን ሰው አለ፣ የሰላም ሰው አለ ወይ? ገፋ አድርገውና እኔ ጋር መልእክት አለ በለው እባክህ። የወንጌል ሰው ነኝ በለው እባክህ። አሁን በለው እባክህ። አሁን የከበበኝ በለው፣ ዙሪያዬ የሚታዩት በለው፣ ያስጨነቀኝ ያለ ነገር በለው፣ እሱ በለው እባክህ አያስቆምህም በለው። ያ አይገልህም፣ እሱ ምን አይልህም፣ አይበላህም። ገፋ አድርገውና አሁን ምንድን ነው ያስጨነቀ? አሁን ምንድን ነው አንተ ላይ የመጣው በሽታ? አይገልህም። በኢየሱስ ስም ይሁንልህ። በኢየሱስ ስም ይሁንልህ። በኢየሱስ ስም ይሁንልህ። ኢየሱስ ያድናል። እስቲ አሜን በሉ ባካችሁ። እና ጳውሎስ እንደዚህ አለ፣ ከእናንተ መካከል ማንም ስለማይጠፋ ማንም ስለማይሞት ሁላችሁም አለ ምን በሉ? ብሉ፣ ጠጡ። ሀያሌ ቀን አለ፣ ሀያሌ ቀን፣ ብርቱ ቀን ሳትበሉ ቆይታችኋል። በቃ ተስፋ ቆርጦ እኮ ነው የማይበሉት። ምግቡ እኮ መርከቡ ላይ ነፍ ነው። ሰዎቹ ተስፋ ቆርጦ ነው የማይበሉት። ራሱ ማዕበሉን ለማቆም ሲታገሉ የምግብ ጊዜ አልነበራቸውም፣ ተስፋ ቆርጠው። አሁን ግን አላቸው ማታራባ ምን በሉ አላቸው? ብሉ። በቃ መልሕቁን መጣል፣ እንትኑን መዘርጋት፣ ማውረድ ተውና ምን በሉ? ብሉ። ተናግሮኛል አለ። የዛን ሰዓት ነው ያ መቶ አለቃ ያመነው። ወደ ጳውሎስ ቀረብ አለ። Hello፣ አሳሪው ራሱ ተስፋ አንተ ጋር እንዳለ አውቆ ቀረብ ይላል። ምን አለ እያለ ማለት ነው። Hello፣ አንድ ሰው አሜን ይላል ባካችሁ። ምን አልክ? እሺ በላለው አለ። እንዴ ብላ፣ ቁጭ በል፣ ተነስ የሚባለው እኮ ጳውሎስ ነው። አሁን ግን የሚነግራቸው ጳውሎስ ነው። Hello፣ በቃ ዘና በሉ ተነሱ የሚላቸው እንዴ ታሳሪው ዘና በሉ ይላቸዋል። ማታ ራባዴ ታስሮ ያለ ዘና በሉ፣ እስረኛው ዘና በሉ ብሉ ይላቸዋል። ምክንያቱም ሰውየው ታሰረ እንጂ ውስጡ ያለው ቅባት አልታሰረም፣ ሰላሙ አልታሰረም። በኢየሱስ ስም ይሄ ቅባት ያገኛችሁ። ገፋ አድርገውና እኔ አልታሰርም በለው እባክህ። ቻላቲካባ የሆነ የሆነ ነገር ሊጎል ይችላል፣ ግን ነገር አይታሰርም። ቻኑማ ቅባት አይታሰርም። አሜን። እስቲ አሜን በሉ ባካችሁ። ገፋ አድርገውና አሁን የተነሳውን ወጀብና ማዕበል አይተህ እንዳትፈራ በለው እባክህ። አዎ፣ የት ነው የተነሳበት? ሰፈር ነው? የት ነው የተነሳበት? ቤት ውስጥ ነው? ስራ ቦታ ነው? አገር ላይ ነው? ከተማ ላይ? እንዳትፈራ። አሜን። በልጆች የተነሳው በስራ ቦታ ነው፣ እንዳትፈራ። ገፋ አድርገውና እንዳትፈራ በለው እባክህ። ትደርሳለህ በለው። አመቱ የምን አመት ነው? ስጩና የመድረስ አመት ነው በለው እባክህ። በጌታ በኢየሱስ ስም የመድረስ አመታችን ነው። Hello፣ አንድ ሰው ጮኾ አሜን በሉ ባካችሁ። እስቲ እዛ መጨረሻ ላይ ከወንበር ላይ ብድግ ብለህ ዘለህ አሜን ብለህ ውሰድ። Yes፣ በጣም ይገርማችኋል። ይሄንን ተስፋ ቃል ይዘው እየተጓዙ የት ነው የሚጓዙት? ማዕበሉ ላይ፣ ወጀቡ ላይ፣ ጭንቁ ላይ እየተጓዙ በመሃል የመርከቡ ባለቤት ተስፋ ቆረጠ እና ካፒቴኑ ተስፋ ቆረጠ።
ብዙ እስረኛ አለ። እየሰማችሁ ነው? ከኔ ጋር ናችሁ? እስኪ ከኔ ጋር መሆናችሁ ማየት እፈልጋለሁ። Wow! ኢየሱስ ያድናል። እና ተመካከሩ። በጣም አሁን ዘለን ራሳችንን ማትረፍ አለብን። አሁን እነሱ ከዘለሉ እዚህ ጋር ያለው ጠባቂ እያንዳንዱ አይሞትም ነው ያለው። ድምፅ ከሰማይ መጣው የመላእክቱ ማንም አይሞትም ነው የሚለው። እዛ ውስጥ ካሉ ሰዎች መካከል ደግሞ አምልጠው ሌሎችን ለማስከተል የመንፈስ አሰራር ተመልከቱ። ጳውሎስ ሐሳባቸውን አወቀ፣ ነቃባቸው። አሁን አየ፣ አሃ አለ። ቀረብ አለና ለመቶ አለቃ እነዚህ ሰዎች አለ ከመርከቡ ከወረዱ ማንም አይተርፉም አለ። አረ ጉድ ነው። መቶ አለቃ ዞር አለና ቶሎ አለና የጣሉትን መልሕቅ ቆረጠባቸው ይላል። ሊያመልጡበት የፈለጉበት ነገር ነበር፣ ቆረጠባቸው። ሄደች። እነሱ መጠበቅ ጀመረ። ጳውሎስን ትቶ ማን መጠበቅ ጀመረ? ምክንያቱም አሁን ህይወት ያለው የመትረፍ ቃል ያለው ማን ጋር ነው? ጳውሎስ ጋር። የሰማችሁ ነው። ጳውሎስ ጋር ነው ቃሉ ያለው። ስለዚህ የግድ ይሰማዋል ያ መቶ አለቃ። ኢየሱስ ያድናል። ቢያመልጡ ኖሮ እያንዳንዱን በቁም እዛ ይገሉታል ከመርከቡ ሳይወጡ። የመጣው ቃል ግን ማንም አይሞትም የሚል ስለሆነ እነዛ ሰዎች እንዳያመልጡ፣ መርከበኞቹ እንዳይሄዱ፣ ካፒቴኑ እንዳይሄዱ ጳውሎስ በመንፈስ ተረድቶ አስቆማቸው። ጳውሎስ እነሱን አይደለም ያስቆመው፣ የ200 ሰው ነፍስ እንዳይጠፋ ነው። የእሱ መልእክት ጭምር እንዳይቆም ማለት ነው። አሜን ብሎ ባካችሁ። በየትኛውም ሴጣን ይዘዋወር እንጂ ትቆማለህ። አሜን ብሎ ባካችሁ። እግዚአብሔር ሊያደርስ የፈለገው ሰፈር አለ፣ በኢየሱስም ያደርስሃል። ያ አሜን በሉ ባካችሁ። መልክን እየቀያየረ ቢመጣ የሰማይ አባት እግዚአብሔር ያደርስሻል። አሜን። ግፋ አድርገውና መልኩን ቢቀይርም በለው እባክህ፣ ሁኔታውን እየቀያየረ ቢመጣም በለው እባክህ፣ አንተ በለው እባክህ አትሞትም በለው። አሜን ይሁንላችሁ። አሜን በሉ ባካችሁ። ይገርማል። መላጢ የምትባል ደሴት ጋር ወደቁ። በዛ የነበሩ አርማኒዎች ቸርነት አደረጉላቸው። Hello፣ ምን አደረገላቸው? ቸርነት አድርጉ። እሳት አሙቆ፣ ምክንያቱም ከከባድ ብርድ እየመጡ ስለሆነ እሳት አሙቀው ምን ሲሉ አቀጣጥለው ለእያንዳንዱ ሰዎች አደረጉ። ጳውሎስ ሲያዩ እሳቱ አልበቃውምና ጭራሮ ጨመረበት ይላል ደግሞ። እና በዛ መካከል እፍኙት ይላል። የሰማችሁ ነው። እፍኙት ከምን ውስጥ? ከእሳት ውስጥ ዘላ ምን አደረገችው ይላል? ነደፈችው። እኔ ይገርመኛል። እዛ ማዕበል ውስጥ እዛ መርከብ ውስጥ ቁጭ ብሎ የሚያጽናናው እሱ ነው። አሁንም በእፍኙ ተነድፎ ለብዙዎች ፈውስ የሆነው ያ ሰው ነው። ይገርማል። ገፋ አድርገውና ጠላት መልኩን ቢቀያየርም በለው እባክህ፣ ከሰማይ የመጣ ቃል ግን አለ በለው፣ በቄሳር ፊት ትቆማለህ ብለዋል። አሜን በሉ ባካችሁ። የት ነው እግዚአብሔር የተናገራችሁ? የቱ ጋር ትደርሳለህ ብለዋል። መልኩን ቢቀያየርም በኢየሱስም ትደርሳለህ። ማታራባዲያላባሳካ ጳውሎስ ግን ይላል በእርጋታ hello፣ በምን አለ?